ማርያም ታያለች፣ ትሰማለች ነው ጥያቄው። ምክንያቱም በዚህ ጉዳይ ላይ ዛሬ ኦርቶዶክሳውያን ወገኖች መቼም እንደማያፍሩ በጣም እርግጠኛ ነኝ። ሊነግሩን ይገባል። በጣም ሊነግሩን ይገባል። በመረጃ ላይ የተመረኮዘ ማለት ነው። ለምን ይህን ብለን የምናያችሁ መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል አያለው እሰማለሁ ብሎ ያለ ወይ ደግሞ እንደሚሰማ እንደሚያይ መጽሐፍ ቅዱስ የእግዚአብሔር ቃል የሚነግረን ጌታንና ጌታን ብቻ ነው። እግዚአብሔር ይሰማል፣ እግዚአብሔር ያያል። ዓይኖቹ በአዳም ልጆች ሁሉ መንገድ ላይ ተገልጠው ሁሉን ያያል ይላል የእግዚአብሔር ቃል። ዓይኖቹ በአዳም ልጆች መንገድ ሁሉ ላይ ተገልጦ ሁሉን ያያል። ቢንያምን ለማየት ወደ አፍሪካ ዓይኑን ዞር ማድረግ አይጠበቅበትም። ኦ ቆይ ዳጊማ አሜሪካን ያለው እነሱ ጉደኞች ናቸው፣ ወደ ምዕራብ ልዙር ብሎ አይልም። በዘላለም ተራሮች ላይ ሆኖ በድንቅ የሚያበራ የአባቶቻችን አምላክ እግዚአብሔር ከእርሱ ፊት የተሰወረ ፍጥረት ስለሌለ ነገር ሁሉ በፊቱ የተራቆተና የተገለጠ ስለሆነ በአንድ ቅጽበት ምድርን ሊጎበኝበት በሚችል ብቃቱ ነው ያለው። ስለዚህ አምላካችን እግዚአብሔር ያያል፣ የሚያይ አምላክ ነው። እንዳልኩ መጽሐፍ ቅዱስ እንደሚነግረን ዓይኖቹ በአዳም ልጆች ሁሉ መንገድ ላይ ተገልጠው ሁሉን ያያል፣ ሁሉን ይመለከታል። እመለከታለሁ ብሏል በነቢያት መጽሐፍ። በማደሪያዬ ላይ ተቀምጬ እመለከታለሁ ብሏል። ያያል። እያንዳንዷ እዚህ ምድር ላይ የምትደረገውን ነገር እግዚአብሔር ያያል። ለእሱ ቀኝና ግራ ፊትና ኋላ ስለሌለው ያያል። መዞር አይጠበቅበትም። አንገቴን አመመኝ ወዲያ ወዲህ ስል ምናምን ነገር ብሎ ማለት አይጠበቅበትም። ለእኔና ለአንተ ነው። ፊት ለፊታችን ላይ እንኳን ያለውን እንኳን አጥርተን አናይም። እንኳን በግራና በቀኝ ወይ ደግሞ ከኋላ የሚመጣብንን ለማየት ቀርቶ ማለት ነው። እንደዚሁም ደግሞ ጌታ ይሰማል። የሰው ልጆች የሚናገሩትን በስውር በጨለማ ውስጥ አድርገው የሚናገሩትን በቤተ እምነት፣ በፖለቲካ የሚባል ቤትም፣ በተናጠል ይሁን በህብረት በ group በሀገር ደረጃ ይሁን በምን ብቻ የትኛውም ቦታ ላይ የሚደረገውን ነገር የሚሰማውን ማነው የሚነገረውን ነገር ሁሉ፣ የሚነገረውን ብቻ አይደለም የሚታሰበውን ነገር ሁሉ ያውቃል። የሰው ልብ ገና ሳያወጣው በሰው ልብ ውስጥ ያለውን ሁሉ ያውቃል። ደግሞም ሰው በአንደበቱ የሚናገረውን ሁሉ ጭምር ይሰማል። ወደ እርሱ በብርቱ የጸለዩም ሰዎች ጸሎታቸውን እግዚአብሔር ይሰማል። በመዝሙር 65 ላይ እንደሚናገረው የአምላካችን የእግዚአብሔር ቃል ማለት ነው። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ሲጠሩት የሚሰማ እግዚአብሔር ነው። ይጠራኛል እመልስለትም አለው ብሎ የተናገረ ብቸኛ የያዕቆብ ንጉሥ ልዑል እግዚአብሔር ብቻ ነው። ስለዚህ አምላካችን እግዚአብሔር የሚያይ ነው፣ የሚሰማ ነው። ሌሎቹ ፍጥረታት ግን በሙሉ ውስኖች ናቸው። ሚካኤል ብለህ ብትል ይሰማኛል ብለህ ብትል በጣም ቀልደኛ ነህ brother፣ በጣም ቀልደኛ ነህ። ማለት አይሰማም ጆሮ ድንቁር ነው እያልኩ አይደለም። እንደዚህ እንደኛ እንደተገለጠ የስጋ ጆሮ የለውም። መናፍስት እንደሆኑ ብናቅም ግን የሰውን ጸሎት ሰዎች ወደ እርሱ ሲጠሩ ሲጠሩ ለእርዳታ የሚሆን ለማዳን ለተለያየ ነገር ብቻ ሰዎች ሲጠሩት በእውነት ልብ ሆነው በቅንነት ሆነው ወደ እግዚአብሔር ከጮሁ እግዚአብሔር ይሰማል። ወደ እኔ ጩህ እኔም እመልስልሃለሁ ብሎ ያለው ጌታ ስለሆነ ማለት ነው። ከሱ ውጪ ሌላ ወደ እኔ ጩህ እኔ እመልስልሃለሁ፣ ወደ እኔ ጸልይ እኔ እመልስልሃለሁ ብሎ ያለ የለም። አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል ብሎ ያለው እሱና እሱ ብቻ ነው። ከእርሱ በቀር ለምነኝ እሰጥሃለሁ ብላ ያለች ማርያም ከጌታ እናት ጀምሮ ማንም የለም። Underline አድርገን አስምረን የምንናገረው ማንም የለም። በጸሎት ጠይቀኝ እኔ እሰጥሃለሁ፣ ወይ በጸሎት ጠይቀኝ እኔ አጠያይቅልሃለሁ አሰጥሃለሁ ብሎ የሚል የለም። በመጽሐፍ ቅዱስ ውስጥ እንደዚህ አልተጻፈልንም። እግዚአብሔር ብቻ ጸሎትን ይሰማል። እግዚአብሔር ብቻ ሰምቶም ይመልሳል። እግዚአብሔር ብቻ የችግረኛውን ጩኸት ሰምቶ አይንቅም። እግዚአብሔር ብቻ የመበለቲቱን ጩኸትና ልመና ሰምቶ አይንቅም። እግዚአብሔር ብቻ የሰውን ልጆች ከልቡ አያስጨንቅም። ሰምቶም የሚራራ የሚምር፣ ይቅር የሚል፣ የሚተው፣ የሚያዝን ርኅሩህነት ያለው ጌታና አምላክ ነው። ከእርሱ በቀር፣ ከእግዚአብሔር በቀር እንዳልኩ በመላእክት ዓለም እንትና ይሰማኛል፣ እንትና ያየኛል ብለህ የምትለው ካለ አለ ደግሞ እሱ ውሸት ነው። መጽሐፍ ቅዱስ ከእግዚአብሔር በቀር እንትና ያያሃል፣ እንትና ይሰማሃል ብሎ ያለን ያስተማረን የለም። ባለፉት ትውልዶች እንዳትሞኙ ይሄን ልናገርና ወገኖች share ና copy link tap ኡን አድርጉት። ዛሬ ምናልባት ጠንከር ሊል ይችላል ብዬ አስባለሁ። እና እነሱም ካልመጡ፣ ከመጡ መጡ፣ ካልመጡም አይምጡ። እንደውም እኔ ብዙ አሁን guest ላይ ባይገቡ እኔ ችግር የለብኝም የእውነት። ግን እንደው በንግግር ውስጥ ውይይቶች ይኖራል እንጂ አሁን በጣም ቅድም ቅድም ጀምሮ አሁን እዚህ ውስጥ ካለ 550 ምናምን ሰው በሙሉ አማኝ አይደለም። እዚህ ከግማሽ በላይ የሚሆኑት እነሱ ናቸው የሚሰሙት። ይስሙ። ደጋግመውን በውስጥ ጽፈውልኛል። ኤርሚያስ ያለ መረጃ ስለማታወራ የምታወራው ነገር በመረጃ ስለሆነ በጣም እንሰማለን ብለው ያሉ አሉ። ይስሙ፣ ችግር የለውም። እና ምላችሁ ነው፣ እግዚአብሔር ብቻ ነው ጸሎትን የሚሰማው። እግዚአብሔር ብቻ ነው ሰምቶ የሚመልሰው። እግዚአብሔር ብቻ ነው የሚያየው። Okay፣ እግዚአብሔር ነው የሚያየው። መጽሐፍ ቅዱስ ላይ እንትና የሚባል ፍጡር ያያል፣ እንትና የሚባል ፍጡር ይሰማሃል ተብሎ አልተባለም። መጽሐፍ ቅዱስ እንደዚህ አያስተምርም። ክርስትናም እንደዚህ አይደለም። እግዚአብሔር ብቻ የሚያይ፣ እግዚአብሔር ብቻ የሚመለከት፣ እግዚአብሔር ብቻ የሚሰማ፣ የሰዎችን ጸሎትና ልመና ጩኸታቸውን የሚሰማ፣ ልጅ ስጠኝ ብለህ ብትለው የሚሰጥህ እግዚአብሔር ነው። በመዝሙር 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው፣ የማኅፀን ፍሬ ከእርሱ ዘንድ ነው ይላል። በቃ ሚስትን የሚሰጥህ እግዚአብሔር ነው። ባለጠግነትና ቤት ከቤተሰብ ይወረሳል፣ መልካም ሚስት ግን ከእግዚአብሔር ዘንድ ናት። ሚስትን ያገኘ ሞገስን አገኘ ይላል። ከእግዚአብሔር ዘንድ ሞገስን ሁሉ የምታገኘው። ሚስትን የሚሰጥ እግዚአብሔር ነው። በየዋሻው እንትና የምትባል ተገለጠችልህ እያሉ የሚጫወቱብህ እውነቱን እኔ ምንም ሳላድበሰብስ የምነግርህ ሰይጣን ነው። እንደዛ ጻድቃኔ ማርያም እመቤታችን ተገለጠች ብሎ ሲል አንተ ስርዓት አይኖርህም እንዴ? ፍልፈላ አፈር ይመስል ጉድጓድ ውስጥ ጌታ ኢየሱስ ክርስቶስ በእናቱ አፍሮ ነው ያዕቆብ ያዕቆብ ጨዋታ ሰሜን ሸዋ ሰሌ ድንጋይ የሚገልጣት። እኔ እንኳን እናቴ በሕይወት አለች። እናቴ ልግለጣት ብዬ ብል እዚሁ እናንተ በምታዩበት በቲክታክ ሚዲያ ላይ ፊት ለፊት አምጥቼ ነው ማሳያት፣ ስለማላፍርባት ማለት ነው። ላልጠፋ ቦታ ሰሜን ሸዋ ሰላ ድንጋይ እመቤቴ እዚህ ትገለጣለች ይላል። ከዛ ደግሞ ቦረዳ የሚባል እንትን ምንድን ነው ወደ ወላይታ ውስጥ ቦረዳ የሚባል ነበር። ቦረዳ ሚካኤል ነው ማነው የሚባል እዛ ማርያም አሉ። ያኔ እኔ እዛ በነበርኩበት ሳለ ኦርቶዶክስ እዛው ስጫናበስ ማህበረ ቅዱሳን የሚባል ስምዐ ጽድቅ ጋዜጣ ላይ ነው ያወጣው። በቦረዳ ቅዱስ ሚካኤል ቤተክርስቲያን እመቤታችን ተገልጣ ከልጇ ጋር፣ ያው የማያድግ ሕፃን ልጅ አለ አይደለ? ስዕሉ ላይ የምታዩት ማለት ነው። እዚህ አሁን እሱን አላመጣሁትም። እዚህ ከጥጥ ጋር ነው ያመጣኋት። እነሱ ናቸው ሰርተው ያስቀመጡት እንደዚህ። እና እሷ ተገልጣ በዛ ታይታ ሚካኤል በቀኝ በኩል ጦር ይዞ ገብርኤል በቀኝ በኩል ሰይፍ ይዞ አሉ። ያዙት ደግሞ ጦርና እኮ ሰይፍ ምንድን ነው? የምንድን ነው? ገጀራ ማለት ነው። ሰይጣንን መውጊያ መሆኑ ነው። እንዲህ አትቀልዱ፣ እሺ፣ እንዲህ አትቀልዱ። እና ጋሞ ውስጥ ነው። እሺ፣ ያው ወላይታ ውስጥ መስሎኝ ነው። እሺ፣ ጋሞ ውስጥ ነው ቦረዳ። አዎ፣ ቦረዳ ሚካኤል ማለት ነው። ዋሻ ውስጥ ታስታውሱታላችሁ። የደቡብ አካባቢ ተወላጆች ወንድሞች እና እህቶች ቦረዳ ዋሻ አለና እዛ ዋሻ ውስጥ የሚካኤል ቤተክርስቲያን ነው። በስርዓት ነው ያነበብኩት። በስርዓት ቁጭ ብዬ አስታውሰዋለሁ። እና እመቤታችን ተገለጠች አሉ። ከአዲስ አበባ ሁሉ ችኳንታ ተከራይተው ሄዱ። እኔም ገንዘብ ስለሌለኝ እንጂ በወቅቱ ይሄድልህ ነበር። ማን ከማ ያንሳል? መሄድ ነው። እዛ ቤት የሆነ ነገር ተገኘ ከተባለ መሄድ፣ የሆነ ነገር ፈለቀ ከተባለ መሄድ ነው። ጀሪካችንን አንጠልጥለን ጉዞ ነው። መንፈሳዊ ጉዞ ይባላል። በቃ ቅጥቅጥ ሃይገር ባስ የሚሆን በጭነት መኪና አይሱዙ ላይ ተጭነን ከማዳበሪያ በላይ መጓዝ ነው። ንፋሳችንን እየጠጣን ማለት ነው። ሄደን ስንመጣ ምናልባት ካፍንጫችን ፈሳሽ ማስነጠስ፣ ራስ ምታት፣ ብርዱም ሊሆን ይችላል። የቆላው ፀሐይ፣ የደጋው ብርድ አዙሮ ይደፋል። አንኮበር ሂዱ ይሉናል፣ እንሄዳለን። No, no፣ ቆይ wait, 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 wait፣ አልሰማህም እንዴ ኤርሚ? አልሰማህም? ምንጃር እኮ ሸንኮራ ጸበል አሉ። የሸንኮራውን ጸበል ለመጠመቅ ሸንኮራ አገዳ ይዞልኛል፣ ጊዮርጊስ አባቴ ይወደኛል እያለን ሄደን የሸንኮራውን ሳንጨርስ እዚህ ደግሞ ዝቋላ ጀርባ ላይ ሌላ ነገር ፈንድቷል አሉ። እሱኛውን ሳንጨርስ ሽንቁሩ ሚካኤል፣ ሽንቁሩ ሚካኤል፣ ሽንቁሩ ሚካኤል አሉ። ምን አለፋ ኢዮብ መጽሐፍ ምዕራፍ 1 ላይ ያለውን ሰይጣን ይመስል ወይ ደግሞ እንዲገባህ በሱኛው ካልገባችሁ ፈርዲናንድ ማጄላን ነው የሚባሉት አይደል? ክሪስቶፈር ኮሎምበስ፣ sorry፣ ክሪስቶፈር ኮሎምበስ ነው አይደል? Discovery in America፣ አዎ፣ 1942። በቃ ምንም ነገሩ ወደ አሜሪካ ከሄደን አንመለስም ነበር። ግን ኢትዮጵያን አካለን ነው። ተራራ፣ ወንዝ፣ ሸለቆ አልቀረንም። ጉሬዛና ዝንጀሮ ይመስል ገደል እየቧጠጥን ሸንኮራ አገዳ ይዞልኛል፣ ሸንኮራ አገዳ ይዞልኛል፣ ጊዮርጊስ አባቴ ይወደኛል አሉ። ኢየሱስስ የት እናውቀዋለን? ወዳጅ ወዳጅ ተትቶ የማይወደን አንድ የአርመን ወታደር ሸንኮራ አገዳ ይዞልኛል።
ምን ሊያደርገው ነው? ግን ሸንኮራውን ሊበላው ነው?
ተወኝ እስኪ፣ ተወኝ እኛ እኮ በስንቱ እንቃጠል ብላለች አሉ። ምንድን ነው?
ኤርሚዬ?
እ?
እንትን እኮ ነው ይሄ እየሰጣት ያለው እዚህ ስዕሉ ላይ እንትን ነው፣ Christmas tree ነው እኮ፣ የገና ዛፍ ነው። ያኔ ነው የተጀመረው።
ሳንታ ክሎስ፣ ሳንታ ክሎስ።
አይ ባይሆን እዚህ ጋር ምንድን ነው ልጇን አጥብታ ያስተኛችው ሰዓት ላይ የተነሳችው ፎቶ ነው ወይስ ዮሴፍ ሊያስገርዘው የወሰደው ሰዓት?
ሳትወልድ በፊት ነው። ሳትወልድ በፊት።
እ?
ሳትወልድ በፊት ነው።
ኦ ነው እንዴ?
ብስራት።
እናቷ እዚህ ጋር ገና መጥቶ እያበሰራት አይደል?
አሃ።
ከግማሽ ወገቡ ደመና ውስጥ ነው፣ አታየውም?
ነው እንዴ? እሺ።
ጴንጤ እኮ አይታየውም እንደዚህ አይነት ነገር። እሺ ይሁንላችሁ ብቻ።
Okay።
እና ወገኖቼ አዎ፣ በእንደዚህ አይነት ነው ይቀለድ የነበረው ማለት ነው። ሚስት የምትሰጠው ማርያም ናት ብለው ይላሉ ወንድሞች እናቶች። ህዝባችን የእውነት ወደ እመቤቴ ጸልይ፣ አንቺ ምን ነክቶሽ ነው? የእውነት ነው ብዬ የምልሽ ትሰጥሻለች። በሱባኤ ጠይቂያት ይላሉ። ገብተው ሰው በሌለበት ዋሻ ውስጥ ተደብቀው ማለት ነው። እና እዛ ዋሻ ውስጥ ብርድህን ትጠጣለህ። ብርድ ቅዝቃዜው በአጥንት የሚገባ ቅዝቃዜ እንትን ጓንታናሞ እንደማለት ነው። እኔ አላየሁትም፣ ግን ያው የጓንታናሞ አደገኛው እስር ቤት አለ አይደል በአሜሪካ፣ እንደዛ እንደማለት ነው አንዳንዱ ዋሻ። መጽሐፉን ግን ስታነብ ሚስትን የሚሰጥ እግዚአብሔር ነው ይላል። መልካም ሚስት ግን ከእግዚአብሔር ዘንድ ናት ይላል። ልጆችስ ከእግዚአብሔር ዘንድ፣ እውቀትንስ የሚሰጥ እግዚአብሔር ነው ይላል። ትንቢተ ዳንኤል መጽሐፍ ምዕራፍ 2 ላይ እውቀትን ማለት ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል ይላል። እድሜንስ የሚጨምር እግዚአብሔር ነው፣ እስከ ሽምግልና ድረስ የሚቀበል የሚሸከም። ምን ብዬ ልበልህ? ጤንነትንስ እኔ ጤናህን እመልሳለሁ ነው ያለው ጌታ። ሰላምን የሚሰጥ እግዚአብሔር ነው። መብልን የሚበላ የሚጠጣ የሚሰጥ ያለ እርሱ ፍቃድ የበላ ተድላን የቀመሰ ማን ነው ይላል። እዚህ ግን አሁን ያልኩህና ሌላ የቀሩትም በሙሉ ጥራ፣ ማርያም ነች ትሰጣለች፣ ማርያም ነች ታያለች፣ ትሰማሃለች፣ ትሰጣለች ይለዋል። እናንተዬ ምድራችን የታሰረበትን ህዝባችን በተለይ የታሰረበትን የተረት ስርዓት ንቃችሁ አይታችሁት ነው እያልኩ አንዳንዶቻችሁን እየጠረጠርኩ ነው። በተለይ የወንጌል አማኞች ይኸውልህ ተረት ነው። ተረቱ ለእኔና ለአንተ በወንጌል ብርሃን ስለተገለጠልን ነው። ለእነሱ ግን በቃ ፍትፍት የሆነ እንቁ የሆነ እውነት ነው። ለእኛ ተረት የሆነው በመጽሐፍ እኛ እኮ በመጽሐፍ ቅዱስ መዝነው ነው ተረት ብለን ያልነው። እነሱ በመጽሐፍ ቅዱስም አይመዝኑትም፣ መጽሐፍ ቅዱስን ስለማያውቁ፣ ስለዚህ ቀጥታ የተነገራቸው ነው የሚሰሙት። በቃ ፍትፍት የሆነ እውነት ነው። ተበልቶ የማያልቅ የአባቶች ትምህርትና ትርጓሜ ነው ብለው ይለዋል።
እውነት ነው ብለው የሚያምኑት ማለት ነው። ለምሳሌ ይህንን እንኳን አይተው አሁን ማንም የሚጠይቅ የለም። ማንም ማንም። እስቲ አሁን ይታያችሁ። ምን አይነት አበባ ነው? አሁን አበባው ከለሩ የማዕከለው ሮዝ ነው የሚባለው። እኔ በደንብ ቀለም አላውቅም፣ እርዱኝ። እና ቀይ ቀይ ጣል ያደረገበት ማለት ነው። ይሄኛው እዚህ ስለነበረ ያው Christmas tree ብሎታል አንድ የዳግሻ እንዝለለው በ Christmas tree። ይሄኛውስ ምን አይነት ነው የሚሰጣት color?
ሮዝ ነገር ነው። Yeah፣ እንደ ሮዝ ነገር ነው። ይሄ የሜዳ ላይ lilies የሚባሉ አይነት እንትን አበባዎች ናቸው።
ታውቀዋለህ ማለት ነው። አየህ፣ አንተ በጣም ታውቃለህ ማለት ነው።
ጥሩ አበባ ልከን።
ይሄኛውስ ምንድን ነው የሚባለው? ቢጫ ነው የሚባለው ምንድን ነው?
እሱ ቢጫ ነገር ነው።
ስንት color ሆነ እስካሁን ድረስ የቆጠር ነው?
ነጭ አለ፣ ሮዝ አለ፣ ቢጫ አለ። ቢጫው ግን ጠርዝ ጠርዙ ጠቆር ያለ ነው። እንደዚህ አይነት አበባ
አየህ፣ እሺ፣ አራት አይደል እስካሁን?
አዎ።
Okay። ይሄኛውስ ያልፈነዳ አይደል?
አይ፣ ምንድነው የፈነዳም ያልፈ የሆነ የዘንባባ አልኩኝ፣ የሆነ የሜዳ ቁጥቋጦ ግንጣይ ነው የሚመስለው።
እንዴ! እና ቁጥቋጦ ሰጣት ነው የምትለው። ያልፈነዳ አበባ ለምን አትለውም? ቢኒ፣ እንደዛ ትንሽ አይሻልም?
እሺ፣ ያልፈነዳ አበባ ተሰጣት።
ቁጥቋጦ ጨፍ ጨፍ ቁጥቋጦ።
የጤና አዳም እንትን ነው የሚመስለው።
አጤና አዳም አነስ አነስ ይላሉ ቅጠሎቹ ብያ።
ዳጊ አረም ነው አለ። ገቡበት በቃ አሁን ወገኖች።
እኛ እኮ ነን አበባ
እንደ ፍቺ ግን አስቸጋሪ ነው። እሺ በስመ አብ።
ሰውየው እሸት በላሁኝ ያለው ይህንን አይቶ ነው።
እኔ ምን አውቃለሁ? አይ እያባ እንትን ጤና አዳም ነው አለ፣ ዳጊ አረም ነው አለ፣ ቢኒ ደግሞ ጨፈቃ ነው ምንድን ነው ያልከው? ቁጥቋጦ ነው አለ።
የሜዳ ቁጥቋጦ ነገር ዝም ብሎ ዘንጠል አድርጎ ከመሄዱ በፊት ዘንጠል አድርጎ ረገፍ ረገፍ አድርጎ ነው ይዞ ሄደው። ብዙም ስራ አልሰራም።
አምስተኛ ለማንኛውም
አዎ።
ጫት ይመስላል ይላል። ኧረ። Okay፣ ይሄኛውስ? Wait, wait ሄደ። ኧረ በመድኃኒዓለም ይሄማ ሊጠፋ አይገባም። እዚህ ጋር እንደዚህ ስነካው ነው የመጣው። ይሄኛውስ?
ይሄኛው ደግሞ እንደ
ኢትዮጵያዊ ነው ራሱ እንትኑ የሚታይ።
አዎ፣ ግን እንትን አበባው ግን የጃስምን አይነት አበባ ነው። የጃፓን ውስጥ ነው በብዛት የሚገኘው።
ስድስት።
Okay።
ስድስት። ይሄስ? ነጭ ነው። አሁን
ይሄ ደግሞ ነጭ ነው። ቅጠሎቹም ሾል ሾል ያሉ ናቸው። እንደዚህ አይነት አበባ ያው መጀመሪያ ጊዜ ሳይ ነው እኔ ራሴ።
ነጭ ነው አይደል?
አዎ፣ ነጭ ነገር ነው።
ሰባት። ይሄኛውስ? ይሄ በ vase ላይ ነው የተቀመጠው። ራሱ በ vase ላይ አስቀምጠዋለች።
አቀባ እዚህ ጋር ግን እንትኗን አይተሃል?
እጆቿን አጣምራ እንደዚህ አባባሏ ትህትናዋን አያሳይም?
ከተቀበለች በኋላ በ vase ላይ አስቀምጠዋለች። ቫዙ ያው እዚህ ታች አለ።
ወገኖች ትህትናችሁ ይታወቅ ዘንድ እጃችሁን እንደዚህ አጣምራችሁ ፎቶ ተነሱ። እሺ። በተለይ ለ CV ወይ ሰዎች እንዲቀጥሯችሁ ስታስቡ።
ይሄስ?
እሱ ግንድ የለውም። ያው አበባዎቹን ዘንጠላ አድርጎ ነው ነጣ ይላል። እዚህ ጋር ግን ለምንድነው የምትገላምጠው? ቅድም
No፣ አበባውን እያየች ነው። አበባውን እያየች ነው።
Okay፣ ተጣመሩ እጆቿ የሉም። እሺ።
እዚህ እንተ እንዝርት ይዛ ነው።
አዎ፣ እንዝርት ይዛለች። ጥጥ እየፈተለች ነው።
አዎ፣ ሐመልማሎ እንትን እያለች ልቃቂት እያወጣች ነው።
ልቃቂት እያወጣች።
Okay፣ ታያለች፣ ትሰማለች ነው ጥያቄያችን። በጣም የሚገርማችሁ በጣም ብዙ ጊዜ በዚህ ጉዳይ ላይ የትኛው መንፈሳዊ ነገር እግዚአብሔር ይሰማናል፣ እግዚአብሔር ያየናል ብለው ከሚሉቱ ይልቅ ማርያም ትሰማናለች፣ ማርያም ታየናለች የሚሉት አስተምሮት የታወቀ መሆኑ ለእናንተ መንገር ለቀባሪው ማርዳት ነው። ምንም ከእኔ የተሻለ የምታውቁ ሰዎች ትኖራላችሁ እንጂ እኔ ከእናንተ የተሻለ የማውቀው ነገር ኖሮ አዲስ ነገር እየነገርኳችሁ አይደለም። መጽሐፍ ቅዱሳችን ግን ቅድም እንዳልነው አያለው ሰማለው ብሎ ያለ የሚያይና የሚሰማ በማደሪያው ላይ ሆኖ በሁሉ ቦታ ተገኝቶ ሁሉን የሚያይ ሁሉን የሚሰማ በሁሉ ቦታ የሚገኝ አምላካችን እግዚአብሔር ብቻ እንደሆነ መጽሐፍ ቅዱሳችን አስምሮ አስረግጦ ይነግረናል። Okay፣ ከዛ ውጭ ግን ማርያምም ይሁን ሌሎቹ ያያሉ ይሰማሉ ብለው የሚሉት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። በፍጹም መጽሐፍ ቅዱሳዊ አይደለም። ማርያምንም መውደድም በዚህ አይለካም። ያላደረገችውን አድርጋለች፣ ያላደረገችውንም ታደርጋለች ብሎ ማለት የማትሰማውንም ትሰማለች፣ የማታየውንም ታያለች፣ በሁሉ ቦታም ትገኛለች ብሎ ማለት ይሄ ከእግዚአብሔር በላይ እንወዳታለን ብሎ የሚል ወደ ክፉ ልምምድ፣ ወደ ጣዖት አምልኮ ልምምድ የሚመራ አስተምህሮ እንደሆነ ይሰመርበት። መጽሐፍ ቅዱሳችን እንግዲህ የሚነግረን ቅድም የነገርኳችሁ አምላካችን እግዚአብሔር ብቻ የሚሰማና ሁሉን የሚያይ ሁሉን የሚሰማ ሁሉን የሚመለከት በሁሉ ቦታ የሚገኝ ለሁሉ በቅንነት ወደሱ እንደ ፍቃዱ ምክር ለሚጸልዩ በእውነተኛ ልብ ሳይጠራጠሩ ለሚለምኑ እግዚአብሔር ዋጋቸውን እንደሚሰጣቸው ጸሎታቸውን እንደሚሰማ ሰምቶም እንደሚመልስ እግዚአብሔር በቅዱስ ቃሉ ነግሮናል። ከጥንት ጀምሮ በቅዱሳት መጽሐፍት የተወራልን ይሄ ነው። አሁን በክርስትና ሃይማኖት ውስጥ ወንድሞቼ እናቶቼ እንደዚህ መቼም እንደኔ እንደዚህ አስባችሁ ታውቃላችሁ ብዬ አስባለሁ። እንደው እንደዚህ ብላችሁ ታስባችሁ ታውቃላችሁ? ለምሳሌ እንደው ጳውሎስ ቢኖር በዚህ ዘመን እነ ቅዱስ ጴጥሮስ ቢኖሩ እነ ቅዱስ ዮሐንስ ቢኖሩ ምን ይሉ ሆን ነው ብዬ የምለው። ጌታን መቼም ቢኖር ኖሮ ብዬ አለም እሱ የሌለበት ዘመን ስለሌለ ምን ይሉ ይሆን ማለት እነሱ በእነሱ ስብከት የተመሰረተ ማን በእነሱ ስብከት የጸና እና የተመሰረተ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ብሎ ስላለ ማለት ነው። የማዕዘኑ ራስ ድንጋይ ክርስቶስ ቢሆንም እነዚህን ሰዎች please block አድርጉ። ሪታይ እነኚህ መጡ የሆነ link የሚያስቀምጡ አሉ። ወደዛ እንትን በሏቸው please። Comment እያያችሁ እሺ፣ moderator የሆናችሁ እና ይቅርታ።
እሺ ኤርሚ።
Yeah፣ እና ቢኖር ጳውሎስ ቢመጣ በክርስቶስ ቤተክርስቲያን ተብሎ በሚባለው ውስጥ የሚደረገውን ነገር ቢያይ ይሄ ሁሉ ጣዖት የሰው እጅ ስራ በቀለም ያሸበረቁ በቫርኒሽ የተለቀለቁ የሚሸከሟቸው የሚያወጧቸው የሚያገቧቸው ወደ እነሱ የሚጸልዩላቸው ዓይን ያላቸው ግን ማየት የማይችሉ አፍንጫ ያላቸው የሚያጨሱላቸውን ዕጣን የሚሆን ሉባንጃ ጎማ የሚሆን ሰንደል አንዱን አሽትተው የማይሉ ግን አይ ሽታ ነገር ካነሳ ኤርሚሻ ክርስቶስ ሰምራ የምትባለዋ ሴትዮ አንድ ቀን ነጭ ሽንኩርት ቅርጥፍ አድርጋ ሄዳ ማርያም ስዕል ፊት ቆመች። የሽታን ነገር ስላነሳሁት እኔኑ ትዝ አለኝ። በልታ ሄደች ነጭ ሽንኩርት። ያው ነጭ ሽንኩርት እንደምታውቁት ይሸታል። እና ሄዳ ማርያም ስዕል ፊት ስትጸልይ የበላሽው ሽንኩርት ሸቶኛልና ከስዕሌ ፊት ዞር በይ ያላለቻትም ማርያም ተብዬዋ ፎቶ ላይ ያለችዋ ማለት ነው። ሽንኩርቱ ሸቶኛል ብላለቻት። ነጭ ሽንኩርቱ ማለት ነው። እረስቸው ነው፣ ይቅርታ አድርጉልኝ። አፍንጫ ያላቸው አይሸቱም ያልኩት ይቅርታ አድርጉልኝ። ነጭ ሽንኩርት ያሸታሉ። እጣን ግን ሲጨስላቸው አያሸቱም። ሰንደል ምናምን ነገር እርግጠኛ አይደለም። ነጭ ሽንኩርት ግን ሸቶኛል ብላለች ክርስቶስ ሰምራ የተባለችው የቡልጋዋ ሴትዮ ማለት ነው። 11 ወልዳ 11 ወልዳ 12ኛውን ህፃን ልጅ እንዳቀፈች ነው ወደ ምናኔ ህይወት የገባችው። ሰራተኛዋ በጸሎት ሰዓት ላይ ለሰራተኛዋ ህፃኗን አስይዛ ነበር ጦር በግራና በቀኝ ሰክታ ስትሰግድ የነበረው እና ህፃኑ እሷ እየጸለየች እያለች ለሰራተኛይቱ ሰጣት። እየጸለየች እያለች ህፃኑ ምርር ብሎ አለቀሰ። ያው የእናቱ ፍቅር እናቱ ጠረኗም ጡቱም ናፍቆት ማለት ነው። ምርር ብሎ ሲያለቅስ ሰራተኛይቱ ያው እትይዬ ብላ ከጸሎት ቀሰቀሰቻት እና ልጁ አለቀሰ ምናምን ብላ ማለት ነው። ሞግዚት ናት እንግዲህ አታጠባው ነገር እሷ ጡት የላት እና እንዴት ከጸሎት ላይ ትቀሰቅሽኛለሽ ብላ በሰራተኛይቱ አፍ ውስጥ የእሳት ጉጠት ጨምራ የገደለች ነፍሰ ገዳይ ሴትዮ ናት። ክርስቶስ ሳምራ የሚሏት ማለት ነው። እኔ ክርስቶስ ብሎ የሚለውንም ተው፣ ሳምራ ብሎ የሚለውንም ተው፣ ሰሚራ ብያታለሁ። ያው እነ ሰሚራ ሰፈር ነው የሚገዳደሉት ማለት ነው። ሰራተኛዋን በእሳት ጉጠት እንትን ብላ ጨመረች እና እሷ ሴትዮ ነጭ ሽንኩርት በልታ ማርያም ስዕል ፊት ስትደርስ ሸተተኝ ብላ አለቻት። አይናቸውን አይተሃል አይደል? የሚያካክለው በጣም ትልልቅ አይን ያላቸው ግን አንድ ቀንም አያዩ። ኦ ኤርሚ ራስህ ብዙ ነገር እያበላሸ ነው። No, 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 no። ትዝ የሚለኝ ነገር አለ አንዳንድ ጊዜ አየህ፣ ዲያቆን ዮርዳኖስ አበበ የሚባለው ሰውዬ I think የጎንደሩ መሰለኝ። እሱ ምን ብለዋል ባለፈው? እባካችሁ ስዕል አድህኖ በቤታችሁ ስትሰቅሉ በምስማር አትምቷቸው ብሎ ባለበት ንግግር ውስጥ መኝታ ቤት አትስቀሏቸው ብሏል። ምክንያቱም መኝታ ቤት ባልና ሚስት ፍቶት ሲያረጉ ደስ አይሰኙም ብሏል። ለምንድነው ደስ የማይሰኙት አትለኝም? ወይ ቅናት ነገር ያድርባቸዋል፣ ወይ እነሱም ክጃሎት ነገር። ጌታ ዲያቆን ዮርዳኖስ አበበ ነው ያለው። እኔ ስም እየጠራሁ ነው የምናገረው። እንግዲህ መድኃኔዓለም አንዴ ሲሰራኝ እንዲህ አድርጎ ነው የሰራኝ። እና አንደኛ በምስማር አትቀጥቅጧቸው፣ አትምቷቸው ብሏል። ሁለተኛ መኝታ ቤት አታስቀምጡ። መኝታ ቤት ባልና ሚስት የሚተኙበት ስለሆነ ደግሞ በቅዱስ ጋብቻ ውስጥ ያለ በጋብቻ ውስጥ ያለ ሩካቤ ስጋ ፍትወትን ይፈጽማሉ እና በዛ ሰዓት ላይ ያያሉ ብሏል። ታዲያ ኤርምያስ አያዩም እያልክ የምትለን እዚህ እኛን ግራ የምታጋባን ብለህ ካልከኝ ይቅርታ ልጠይቅ እችላለሁ። በዮርዳኖስ አበበ አስተምህሮ መሰረት ያያሉ። ምንድነው ግን የሚያዩት? ያው ሹፈቱን የሚሾፉት እንትን ሲሆን ነው። ሌላን አያዩም፣ አንተን አያዩም። መኝታ ቤት ግን ስትሰቅላቸው በባልና በሚስት መካከል ያለውን ያያሉ አሉ። አይናቸው በዛ ሰዓት ነው የሚገለጠው አሉ። መቼም መድኃኔዓለም አይናቸውን ያጥፋው አንልም። ስዕል ያያል ይላል። ኤርሚ ግራ አጋባን ነው ማለት ምን ልበል ታዲያ? አንዴ መጽሐፍ ቅዱስ አያዩም ይላል፣ እነ ዮርዳኖስ አበበ ያያሉ ይላል። አያሸቱም፣ አፍንጫ አላቸው አያሸቱም ይላል ንጉሥ ዳዊት።
ድርሳኑ ግን ነጭ ሽንኩርት ከሆነ ታሸታለች ይላል። አይ የምን ትብቱ እንትንፍ ትንፍ ትላላችሁ፣ ምራቃችሁ ያልቃል እንጂ እዛ ቤት ተረት አያልቅም። ይልቅ ምራቃችሁ እንዳያልቅ ምላሳችሁ ደርቆ እናንተን ሆስፒታል ይዞ የሚሄድ ሰው ስለሌለ ማለት ነው። ገና ብዙ የምተፉት ነገር አለ። ምራቅ በምራቅ ነው የምታደርገው ቤቱን ሁሉ። ያ ያሉና መኝታ ቤት አትስቀሉ ብለዋል እና አርሴማ እነ ገሪማ ምናምን ነገር ያያሉ። ጨለማን ተገን አድርገው ያያሉ እና መኝታ ቤት አታስገቧቸው ብሏል። ዲያቆን ዮርዳኖስ አበበ ማለት ነው። ጌታ ኢየሱስ እኔ ከምን ውስጥ እኮ ነው ያወጣህ? በእውነት ወንድሞቼ እናቶች፣ እኔ ከምን ውስጥ እኮ ነው ያወጣን?